ልመት ቂጥ። እኔ አልቻልኩም። እግዚአብሔር።
እዚህ ጋር የሚጨመር።
በዓለማችን ላይ በጣም ሁሉ ምንጣፍ ይዞ ከአንዳንድ ይህን የሰራው ልጅ ግን ሙሉ ከባድ ነው ምናምን ቢያርድ ምናምን ይችላል እና በጣም የዋህ ናቸው ተብሎ ይታሰባል። ካነበብኩት ምንጭ ጥቀስ፣ ምንጭ ጥቀስ ቢል አስባል comment ላይ። ሰላም ሰላም፣ ውድ የአቡሻ ቲዩብ ተከታታዮቻችን፣ እንኳን ወደ ቻናላችን በሰላም መጣችሁ እያልኩኝ ለአዲሱ ቻናላችን subscribe ኣችሁ እንዳይለይ፣ like ማድረግ እንዳትረሱ፣ comment ማድረጋችሁ እንዳትረሱ እያልኩኝ ቪዲዮዎችን ይዤላችሁ መጥቻለሁ ማለት ነው። ለቻናላችን አዲስ የሆናችሁ፣ ማለትም ለቻናሉ አዲስ ነው፣ like እና share ማድረጋችሁ comment ማድረጋችሁን እንዳትረሱ፣ subscribe እንዳትረሱ፣ የደወል button ኗን እየተጫናችሁ ማለት ነው። አዳዲስ የሆኑ አስገራሚ የሆኑ ቪዲዮችን በሳምንት የተመለከትናቸውን ይዘንላችሁ መተናል ማለት ነው። ምን ጉድ ነው ምናምን የምንልባቸው ሲቹዌሽኖች ይኖራሉ ማለት ነው። አስገራሚና አስደናቂ አነጋጋሪ የሆኑ ቪዲዮችን ወደ እናንተ ይዤ እመጣለሁ ማለት ነው። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። Like ና subscribe ማድረግ እንዳትረሱ፣ comment ኣችሁም እንዳይለየኝ።
ስትንጠራሪ ያላቅምሽ ኋላ ዋጋሽን ታገኛለሽ።
አንዳንድ
አርፈሽ ተቀመጭ አንቺ አውሬ እንዳላፈርጥሽ ሰማይ።
እንግዲህ ያው አይታችኋቸዋል። መጠጥ ክፉ ነው፣ መጠጥ አትጠጡ ለማለት ነው። ስትሰክር ማንነትህን ነው የምትጥለው።
פה, כפי שאתם רואים אותה, באמת, ግንጭላ מחט. נכון, חיים?
አማርኛ ይችላል።
תעשי, תעשי, תעשי. ወይ እናቴ תעשי. ያረግሽሽ ቆርበት የቆርበት ዘር ዝም በይ። ጫማ ፎስፋት በይመሽ
እኔ አልቻልኩም። እንግሊዝኛ ችለህ ሁለት ቋንቋ ባለቤት ስትሆን እንግዲህ እንደዚህ ነው። ምርጫ የለም። ከማየት ደጋግሞ ከመሳደብ ውጪ ምርጫ የለም።
רואים אותה, קוראים לה סוזי. סוזי.
היוש.
היוש. ይብዱሽ. ከዚህ היוש.
እና by the way ትላለህ ማለት እና እኛ የማናውቀው ቋንቋ ካለ like እንደዚህ ነው mood የሚያዝብን ማለት። ይሄን አሁን እየሰደቡት ሊሆን ይችላል፣ እሱ ስለሚያውቀው ነው እንጂ አሁን እኛ የማናውቀው ቋንቋ ካለ በቃ እነሱም ይሄን እየሰደቡን ነው ማለት ነው። እና አንዳንዴ እንዲህ ምናምን እየሳቁ ሲያወሩ ደስ ብሏቸው ምናምን እንዳይመስላችሁ፣ ጭራሽ mood እያዙ ሊሆን ይችላል። ይህንማ መልሰህ ነው የምትይው። በዓለማችን ላይ በጣም የዋህ ናቸው የሚባሉ ሰዎች ጸጉር ቆራጮች ናቸው። እና ለምን መሰለህ፣ ምን አለ መሰለህ፣ አንገትህን ሰተህ ምናምን ቢያርድ ምናምን ይችላል እና በጣም የዋህ ናቸው ተብሎ ይታሰባል። ካነበብኩት አሰማ ምንድን ነው ያለው? እሺ፣ አሁን ደግሞ ይሄ ደግሞ ማለት ነው ጥምቀት vibe ነው። የጥምቀት vibe ነው። ምንድን ነው የሚለው? Hang መቾች normally በቃ pistol ን ይዛሉ እና hang ነው የሚሰሩ፣ ጨለማ ላይ ነው የሚጠብቁ። ልክ ለጥምቀት ቀን ቲሸርቷ ትገዛለች። ከዛ ያቺ ያለች ቲሸርት እዚህ ጋር ብቻ ሌላ ብዙ ነው። እሱን ጋር ግን ሁሉ ምንጣፍ ይዞ ጋር አንዳንድ ይህን የሰራው ልጅ ግን ሙሉ ገባ ነው። አይ በቃ ቄጤማውን ላይ ቀራቸው ሁሉንም ይጎዘጉዛሉ። ምንጣፍ ምናምን መቼም ፊት ለፊት ያሉት እነሱ ናቸው።
ጥበብ በቃ ይሄ ነው። ግን ማለት ነው የእምነት አሁን እንደዚህ እነዚህ የምራው እንዲህ ትልቅ ሜዳ ላይ ምናምን ቢሰጣቸው ይጮታሉ? የምር አይጮቱም፣ እግዚአብሔርን አይጮቱም። አይ እንዲህማ እና አቡኪም እኮ ይችላሉ። ምን በዚህ አጋጣሚ ማለት ያለኝን ሀሳብ እንትን ለማለት ነው። በየሰፈሩ ሜዳ ምናምን ዘጭ ነው በቃ መንገድ ተዘግቶ ነው የሚራገጡት ምናምን ነገር ወፍ የለም። እኔ የሚመስለኝ ችግሩ ምን አለ መሰለሽ፣ አሁን እኛ ሩጫ ምናምን ይቀናንና ኳስ ምናምን የማይቀናን ጭዊ ምን እንደሆነ ታውቃላችሁ? በቃ ሰው እርስ በርስ ምቀኛ ነው። በቃ ሰው እርስ በርስ ይበላላል። በቃ ይሄ ነው ችግራችን፣ ይሄ ነው። አሁን ኳስ ህብረት ይጠይቃል። አንድ አንድ ሆነ ምናምን መጫወት ይጠይቃል። ሩጫ ብቻ ስግብግብ ሆዳም ነህ ማለት ነው። እኔ ሯጮች ምናምን ለመናገር ብዬ ሳይሆን ኳሱ ላይም እንደው የሆነ ነገር ቢኖረን ብዬ ስላሰብኩ።
ጠጣን ምናምን እና ማደሪያ ጠፍቶ ስለነበረ አብረን አደርን። ግን ያው ምንም የተፈጠረ ነገር የለም።
Somebody come and look at this. Look at this.
እኔ እንደውም መሬት ነው ያደርኩት።
ጠጡ። ከዛ አብረው ካደሩ በኋላ ያው ምንም አልተፈጠረም። ጠዋት ቁርስ በሉ ምናምን ተለያዩ ማለት ነው።
እሷ አልጋ ላይ ነው ያደረች።
አንተ ወንድ አይደለም እንዴ? ትይ።
እሱ እንደውም መሬት ነው ያደረው፣ ብርድ እየቀጠቀጠው።
ይሄ ነው ሀበሻነት።
ይሄ ነው ኢትዮጵያዊነት፣ ውስጥ ያለ ፍቅር ይሄ ነው። መሬት ላይ ሲተኛ extra ብርድ ልብስ ነበረ።
ይሄ ነው ከገሩ ጊዜ።
ሄኖክ ሰምቷል። ግን ይሄን ልጅ ያለውን ይሄና ሰምተሃል ወንድሜ፣ ስራችንን የሚያባክኑ በጣም ብዙ ሰዎች አሉ። በጣም በእውነት መሸለም ያለበት ኢትዮጵያዊ መሬት ላይ የተኛሁት አላለም። ላም ላም ነህ አንተ። ከባድ ሰበር ዜና።
ሰላም፣ ሰበር ዜና። ራሴ ከደጋፊነትም ከተቃዋሚነትም አግልያለሁ።
ያዙልኝ።
ጨጓራዬን እፈልገዋለሁ።
እኔም ከደጋፊነትም ከተቃዋሚነትም ራሴን አግልያለሁ። በዚህ YouTube channel subscribe ማድረጋችሁ እንዳትረሱ። ማንንም አልደግፍም፣ ማንንም አልቃወምም። ዝም ብላችሁ like አድርጉ፣ subscribe፣ ከዛ የደውል button ኗ እንዳትረሷት።
አንዴ ሳምንት በብሔር አንዴ ሳምንት በሃይማኖት። ለምን አባቴ ገና ልጅ ነኝ ለኖርባት።
አንድ ሳምንት በብሔር፣ አንድ ሳምንት በሃይማኖት።
ይመቻችሁ ደጋፊና ተቃዋሚዎች፣ እናንተ ናችሁ የኢትዮጵያን ችግር
ገና ልጅ ነኝ አላለም። ኧረ ገና ልጅ ነኝ አለ። ተው እንዲህ ከዚህ በኋላ ምን ቀንድ አታበቀን።
በርቱ። ፖለቲካው ገብቷችኋል። ከዛሬ ጀምሮ ሰላሜን ጨጓራዬን እፈልገዋለሁ። ስለዚህ በቃኝ ፖለቲካ። ይመቻችሁ። ስለ አንድ ኢትዮጵያ ስለተፈጠርኩባት በጸሎት ብቻ አግዛታለሁ። ከጸሎት ውጪ ስለ ኢትዮጵያ ምንም መፍትሄ ማንም ማንንም አመጣ ማንም ሰቀልክ አቋሜ ነው። ደጋፊም ተቃዋሚም አይደለሁም። ሰላሜን እፈልጋለሁ።
ጸልዩ ስለ
ይመቻችሁ። እርስ በራስ ከመበላላት ከመተራረድ ውጪ ምንም ያተረፍነው ነገር የለም። ተቃዋሚ ደጋፊ በጣም ችግር ትፈታላችሁ። መልካም እድል። እኔ ግን በጊዜ ባነናል ባነናል ስራ ቀይረናል ብሏል የሀገሬ ሰውና ኧረ በቃኝ።
ባነናል ባነናል ስራ ቀይረናል፣ YouTube ከፍተናል። Subscribe እያደረጋችሁ እንዳትረሱ። ይኸውልህ አይቶ ተዝናንቶ መውጣት አይቻልም። Subscribe አድርጉ። ፈታ የሚል ነገር situation ውስጥ እንገባለን። በቃ ገሃነም ደርሶ መልስ።
ከቢሮ ሰዓትሽ ውጭ ምንድን ነው የምታደርጊው?
Well, ከቢሮ ሰዓት ውጪ late ሆኜ መስራት ያለብኝ ስራ ካለ። ከቢሮ ስራ ሰዓት ውጪ አልገባኝም ነበር።
በጣም ጥሩ። አሁን ከገባሽ ጥሩ ነው። ስለዚህ ማታ ልደውልሽና እራት እየበላን
ገሃነም ግባ።
የት ግባሽ?
ሰምተሃል?
ከቢሮ ሰዓት ውጭ ምናምን ነገር ይህ situation ግን አሁንም አለ ወይስ እንዴት ነው?
ተመልሰህ ውጣ፣ ተመልሰህ ግባ።
እኔ ያው ከቤት መውጣት ስላቆምኩ አለ ወይስ የለም?
ገሃነም ደርሶ መልስ
ተመልሰህ ውጣ፣ ተመልሰህ ግባ።
ትንሽ አይከብድም? በሌለ ትራንስፖርት።
ትራንስፖርት ዋጋ ጨምሯል።
ለምን ብሔር ብሔረሰብ አላደረገውም? በኦሮምኛ አቀባበል
የምር ይችላል ይሄ ልጅ።
Maanguddoo, dargaggoo, dargaggeettii, daa'imman lammii koo hundu keessanii baga nagaa dhuftanii haraa geessanii hijaara namni san hundu keessanii amleen qabu amleen hin jiru. ሞራል ከሌለ ሌላ ብሔር አንሄድም።
ዝከበርኩም አንታይ።
ኢትዮጵያዊነት ማለት ኩራት እዩ። ሓድነትና ናይ ዕቤት መሰረት እዩ። ዝኸበርኩም እድማትና ፅቡቅ ግዜ ምሳና ንክተሊፉ ንምነየልኩም ኩሉ ግዜ ዳዕኩን ንምጓዝ ድልዋት ኢና። የቀኒየለይ። ምናልባት pronunciation ችግር ይኖራል፣ ግን ዋጋው
አይዋ።
በአረብኛ ይገባ እንዴ? ይገባ። አይዋ።
አንተ የምር ይችላል።
السلام عليكم ورحمة الله. انت كل العود تميزة مد مزوجة حلقة عمل ده
ይችላል።
የለም በቃ
ይችላል።
ምን ይደረጋል? የለም።
ይችላል፣ ይችላል።
እንደዚህ እንደዚህ እያልን ነው ያለ ነው እና እንደነገርኳችሁ እኔ
በጣም ይችላል። ኧረ ሞኬ ግን ስድብ የሚችለው የለም።
በጣም መነጋገሪያ የነበረውና የሚያዝናናኝ እድሜ ላይ ሰው ያለው አቋም ነው።
ደግሞ አንቺ ብሎ ማን አንቺ እንደው አፈርሶ እንደው
My goodness በቃ።
ልጅ ነኝ ነው የምትለው ገና እንደ ፈሪ እምቦቀቅላ።
አፈርሶ
እድሜንና
ኧረ ይቺማ ጥርሷን የነቀለች ነች። መድኃኒዓለም ጥርሷ አንድ አፏ ማለት ቂጧ የምትቆርጠው ጢጥ የሚለው ነገር አስገባሽ።
ገባሽ? ሰው የሚለካው በራሱ
ከኋላ ብትቆርጠው ማለት ደም አይደለም የሚንጠባጠበው እድሜ ትጫወታለች።
ባሳለፈው ነገር ነው። ለሱ ረጅም ዓመት ነው ያ።
መራራ ከራራ አንወድም ከድሮ። መራራ ከራራ አንወድም ከድሮ። መራራ ከራራ አንወድም ከድሮ። መራራ ከራራ አንወድም ከድሮ። ይህች ምን ትላለች ያሮጊት ቀረሮ? ይህች ምን ትላለች ያሮጊት ደንቆሮ? ይህች ምን ትላለች?
ይሄ interview ከአንድ ዓመት በፊት መሰለኝ።
እኔ ምንም 82 ነው የተወለድኩት።
እንዴ አሁን 32 ዓመቷ ነው ማለት?
የአውሮፓ መንግስታት ይህን ጉድሽን ቢሰሙ እምዬ ሀገሬን በሚሳይል ታስደበደቢብኛለሽና አርፈሽ ተቀመጪ።
እያየኝ አገባ፣ ወለድኩ፣ ተቀየርኩ። አሁን የራሴ ድርጅት አለኝ። ስሜ በተደጋጋሚ ይነሳል።
አቤት አቤት! ዝም ብላችሁ ነው ቱሪናፋችሁን የምትነፉት ማለት ነው የምትቀደዱት። ዝም ብላችሁ ተጨባጭ ያልሆነ ነገር ለካ እንደዚህ ናችሁ።
አሁን 31 ዓመቴ።
ውድ ተመልካቾቼ እስካሁን ያያቸው ቪዲዮዎች ይህንን ይመስሉ ነበረ። ፈታ ዘና እንዳላችሁ ተስፋ በማድረግ like እና subscribe ማድረግ እንዳትረሱ፣ comment ማድረጋችሁ እንዳትረሱ። Description board ላይ ኢንስታግራም account ኤን አስቀምጥላችኋለሁ። React እንዳደረግላችሁ ወይም ደግሞ ማየት ያለብህ ይህን ቪዲዮ ይህን አሳየን ምናምን የምትሉት ነገር ካለ comment ላይ አሳውቁኝ። Subscribe ማድረግ እንዳትረሱ አደራ። ለዚህ ለአዲሱ ቻናላችን subscribe ኣችሁ እንዳይለያችሁ ማለት ነው። ኢትዮጵያ ትቅደም፣ ሌላ ይከተል። እስከ ሳምንት።
ወይ ምን ነው? ወይ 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 ወይ! አይ አልሞታል አልሞታል። እቺ ሴትዮ ልኳን እኔ ነኝ የማውቀው። በአንድ ፈንጂ እስራኤል ሰራሽ የፏን ቦምብ ጉሮሯን እደፍነዋለሁ። ግድ የለም።